Mahi 2.
ቢስሚላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሶሃቦቼ ልክ እንደ ከዋክብት ናቸው። ከእነርሱ የትኛውንም ብትከተሉ ትመራላችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አብደላህ አቤቱታቸውን አዳምጦ ከጨረሰ በኋላ ምንም ተቃውሞ ሊያነሱ የማያስችላቸውንና ለቅሬታቸው ምላሽ የሚሰጡ የቁርአን አንቀጾችን እንዲሁም የነቢዩ ንግግሮችን ቢጠቅስላቸው አቋማቸውን ለመቀየር ዝግጁ መሆናቸውን ወይንም አለመሆናቸውን ጠየቃቸው። እንደሚቀበሉ ተናገሩ። አብደላህም እንዲህ ሲል ቀጠለ። አለይ የአላህን ሃይማኖት ውሳኔ የሚመለከቱ ጉዳዮችን ለሰዎች ዳኝነት አቅርቧል ለምትሉት አላህ ሱብሓነሁ ወተዓላ እንዲህ ብሏል። እናንተ በሐጅ ሥራ ውስጥ ስትሆኑ አውሬን አትግደሉ። ከእናንተ እያወቀ የገደለ ሰው ቅጣቱ ከእናንተ ሁለት የትክክለኝነት ባለቤቶች የሚፈርዱት የሆነውን የገደለውን ነገር ቢጤ መስጠት ማስተሳሰሪያ ነው። አልማኢዳ ቁጥር 95። ታዲያ የትኛው ነው ፍትሃዊ ብይን የሚሻው? የህዝቦች ደም እንዳይፈስ ለመጠበቅ በመካከላቸው ያለውን ጥል ለማስወገድ ሰብአዊ ዳኛ መሰየም ነው ወይንስ ሩብ ዲርሃም ለማታወጣ ጥንቸል? መልሳቸው በሙስሊሞች መካከል የተፈጠረውን አለመግባባት ለማስወገድና ደም መፋሰስ ለማስቆም እርቅና ሽማግሌዎችን መሾም፣ በተቀደሱ የሐጅ ቦታዎች እንስሳትን በገደለ ሰው ቅጣት ላይ ለመበየን ሰብአዊ ዳኞችን እንዲሾሙ ከማድረግ የበለጠ አስፈላጊና ትክክለኛ እርምጃ ነበር የሚል ነው። ስለዚህ ይህ ጉዳይ ጨርሰናል ማለት ነው ሲል አብደላህ ጠየቃቸው። መልሳቸውም በጌታችን ስም እንምላለን አዎ አሉ። አብደላህም ቀጠለ፣ አልይ ተዋግቶ ሲያበቃ ነቢዩ እንዳደረጉት ምርኮኞችን አልወሰደም ላላችሁት እናታችሁን አይሻ ምርኮኛ አድርጋችሁ ልትይዙ ትፈልጋላችሁን? መልሳችሁ አዎ ከሆነ በስህተት ላይ ወድቃችኋል ማለት ነው። እሷ እናታችን አይደለችም ካላችሁ ደግሞ በክህደት ላይ ወድቃችኋል ማለት ነው። ምክንያቱም አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ النبي أولى بالمؤمنين من أنفسهم وأزواجه أمهاتهم አልአህዛብ ቁጥር 6። ነቢዩ በምእመናን ከነፍሶቻቸው ይበልጥ ተገቢ ነው፣ ሚስቶቹም እናቶቻችሁ ናቸው። እናም ለራሳችሁ የምትፈልጉትን ምረጡ አለ አብደላህ። በመቀጠልም ይህንን ጉዳይ በዚህ ጨረስን ማለት ነው ሲል ጠየቃቸው። እነርሱም በጌታችን ስም እንምላለን አዎ ጨርሰናል አሉት። አሁንም አብደላህ ቀጠለ፣ አልይ የሙእሚኖችን መሪነት ማዕረግ ጥሏል ብላችኋል። አስታውሱ፣ ነቢዩ ራሳቸው በሁደይቢያ ድርድር ወቅት ከአጋሪዎች ጋር በተፈራረሙበት ወቅት በጦርነት ያለመፈላለግ ጊዜያዊ ስምምነት ላይ ሙስሊሞች ይህ የአላህ መልእክተኛ የተስማማበት ነው ተብሎ እንዲጻፍ ፈለጉ። የመካ አጋሪ ቁረይሾች ግን አንተ የአላህ መልእክተኛ መሆንህን ብንቀበል ኖሮ ወደ ካዕባ እንድትገባ መንገድ ባልዘጋንብህ ወይም ደግሞ ባልወጋንህ ነበር ሲሉ ወዲያውኑ በቁጣ መለሱ። እንግዲያውንስ ሙሐመድ የአብደላህ ልጅ ብላችሁ ጻፉ አሏቸው። በአላህ ስም እምላለው እነሱ ቢክዱብኝም እኔ የአላህ መልእክተኛ ነኝ ብለው የእነሱን ፍላጎት ሞሉ። በዚህ ነጥብ ላይም ይህንን ጉዳይ ጨረስን ሲሉ ተቃዋሚዎች ጠየቀ። አሁንም መልሳቸው በጌታችን ስም እንምላለን አዎ የሚል ነበር። አብደላህ ስለ ቁርአንና ስለ ነቢዩ ታሪክ ጥልቅ እውቀቱን እንዲሁም የመከራከር ስሜት የመቀስቀስ ልዩ ችሎታን ካሳየበት የዚህ የቃላት ምልልስ ፍሬዎች መካከል አንዱ አብዛኞቹ ማለትም ወደ 20,000 የሚሆኑ ሰዎች ወደ አሊ ጦር መመለሳቸውን ነው። 4,000 የሚሆኑት ግን እንዳመጹ ቀሩ። አብዛኞቹ የኋላ ኋላ ኸዋሪጅ ወይም ደግሞ አፈንጋጮች የሚል ስያሜ የተሰጣቸው ናቸው። በዚህና በሌሎችም ገጠመኞች ደፋሩ አብደላህ ሰላምን ከጦርነት፣ አሳማኝ ውይይቶችን ከኃይልና ከብጥብጥ እንደሚመርጥ አሳየ። ይሁንና ይታወቅ የነበረው በድፍረቱ ሳይሆን በአርቆ አሳቢነቱ፣ በሰፊ እውቀቱ፣ በታላቅ ቸርነቱና በእንግዳ ተቀባይነቱ ጭምር ነበር። የቤተሰቡ ሁኔታ አስመልክቶ አንዳንዶቹ የእርሱ ዘመን ሰዎች ሲናገሩ ከኢብኑ አባስ ቤት የበለጠ ብዙ ምግብ፣ ፍራፍሬና እውቀት ያለበት ቤት አላየንም ብለዋል። ለሰዎች ቀና አመለካከትና አዘኔታ ነበረው። አሳቢና ሩህሩህም ነው። እንዲህ ሲል ተደምጧል። የአላህን መጽሐፍ ያዘዘውን አንድ አንቀጽ ጠቀሜታ ስረዳ እኔ የማውቀውን ሁሉ ሰው ቢያውቀው ይሻል ነበር ብዬ እመኛለሁ። ሰዎችን በእኩልነት የሚያይና በፍትህ የሚያስተዳድር ሙስሊም መሪ ስለመኖሩ የሰማሁ እንደሆነ በጣም ደስ ይለኛል፣ ጸሎት አደርግለታለሁም። በሙስሊሞች መሬት ላይ መዝነቡን የሰማሁ እንደሆነ በደስታ ሞላለሁ። አብደላህ ኢብኑ አባስ ረዲየላሁ አንሁ አላህን በመገዛት በኩልም ሁሌ እንደተጋ ነበር። መጾም ያዘወትርና በአብዛኛው ሌሊቱን ሲሰግድ ያድር ነበር። ዱዓ በሚያደርግና ቁርአን በሚቀራበት ጊዜ ያለቅስ ነበር። ስለ ሞት፣ ስለ ትንሣኤና ስለ ወዲያኛው ዓለም ሕይወት የሚያወሱ አንቀጾችን በሚያነብበት ጊዜ ከጥልቅ ለቅሶ የተነሳ ድምፁ ይጎረንን ነበር። አብደላህ ኢብኑ አባስ ረዲየላሁ አንሁ ከዚህ ዓለም በሞት የተለየው በ71 ዓመቱ ጧይፍ በተባለችው ተራራማ ከተማ ነው።